ሰላም ናችሁ? እንዴት ናችሁ? እንደምን ሰነበታችሁ? እንደምን አላችሁ? እንደምን አደራችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ በሁለት ነገር ላይ ከእናንተ ጋር መነጋገር እፈልጋለሁ። የመጀመሪያው መሰላችሁ፣ ታማኝ በዚህ ሳምንት የሆነ ሰው እየተከታተለኝ ነው ብሏል። የሚከታተለው ሰው ማን ነው የሚለውንና ሁለተኛው ደግሞ ሴቶች በምድር ላይ የወንድ ልጅን ያህል ብዙም ተፈላጊ አይደሉም ለምን የሚለውን ለማግኘት እስከ መጨረሻው አብራችሁ የምትቆዩ አሪፍ ነው። በሉ አብራችሁ ቆዩ። እሺ። በዚህ ሳምንት እንግዲህ የተወሰኑ ቪዲዮዎችን አይቻለሁ። ካዩዋቸው ቪዲዮዎች አንዱ የታማኝ በየነ የአንድ ሰዓት interview ነው። ይህ interview ለየት የሚያደርገው ምንድን ነው? ታማኝ እንግዳ ሆኖ የቀረበው በራሱ show ላይ ነው። ታማኝ በታማኝ show እንግዳ ሆኖ ቀረበ።
እንግዳዬ ራሱ ታማኝ በየነ ነው። በቅድሚያ ከልብ አመሰግናለሁ ታማኝ።
እግዚአብሔር ይስጥልኝ ብሩክ።
ሙሉ ቃለ ምልልሱን ተከታትየዋለሁ። በቃለ ምልልሱ የኢትዮጵያ ቆይታውን የተጠየቀ ሲሆን ጥሩ እንደነበር ገልጾ ጠላ ቤት መግባት አለመቻሉ ግን እንደሚቆጨው ተናግሯል። ጠላ ቤት
ግን እንደ ልቤ ገብቼ በምፈልገው መንገድ ይሄ ሻይ የሚጠጣበትም ጠላ የሚጠጣበትም ታች እንዲህ የመሄድ እድል አልገጠመኝም።
አያችሁ አይደለ? ታዋቂ ሰው መሆን ጉዳቱ መንገድ ዳር መሽናት አትችልም፣ ጠጅ ቤት መግባት አትችልም። ጫት ቤት እንኳን ትችላለህ፣ ጀቦ ገብቶ አሳይቶናል። ጠላ የሚል ዘፈን ትሰማለህ እንጂ ጠላ ቤት ገብተህ ግን ጠላ መጠጣት አትችልም።
እሁድ የቁርጥ ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ።
የሰብአዊ መብት ተከራካይ ተከላካይ አርቲስት ታማኝ በየነ በተጨማሪ አንድ ሰው እየተከታተለ አስቸግረኛል ብሏል።
አንድ ሰው አለ ሁልጊዜ በእኔ ላይ ስድብም ተቃውሞም documentary ም ምንም ይሰራል። ያላደረገ እንኳን ሌላ አዲስ አበባ ድረስ ተከትሎ መጥቶ ሊበጠብጥ ሞክሯል።
እንደ ሻንጣ ኢትዮጵያ ድረስ ተከትሎት የሄደው እየተከታተለ ያስቸገረው ሰው ማን ነው? ማን ነው?
ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ።
መስፍን በዙንና ታማኝ በየነ ምን ያገናኛቸዋል ካልን ሁለት ነገር። የመጀመሪያው ጥላሁን ገሰሰ። ጥላሁን ገሰሰ እንዴት ካልክ የመስፍን በዙ እህት ሮማን በዙ የጥላሁን ገሰሰ ሚስት ስትሆን ጥላሁንና ታማኝ ደግሞ የሙያ ባልደረቦች ነበሩ። ስለዚህ በመሃላቸው ማን አለ? የሙዚቃው ንጉስ ጥላሁን ገሰሰ። ሌላ ሁለቱ ምን ያገናኛቸዋል ካልን ያው የፈረደበት ፖለቲካ። ፖለቲካ እንዴት ካልን እንደሚታወቀው ታማኝ ቀንደኛ ተቃዋሚ ነበር፣ መስፍን ደግሞ ቀንደኛ ደጋፊ ነበር። እና ታማኝ በኢሳት ቀርቦ መንግስትን የሚወነጀል አንድ documentary በሰራ ቁጥር መስፍን አንድ ቲጂ ቲቪ የምትባል የዩቲዩብ ቻናል አለችው። በእሷ ይቀርብና አርቲስት ታማኝ በየነ ጥላሁን ገሰሰን 500 ብር ተበድሮ ሳይመልስለት፣ ታማኝ ጥላሁንን ታሞ ሳይጠይቀው፣ ታማኝ ጥላሁን ጋር ተንኮል ሰርቶ እንደዚህ እንደዚህ እያለ የፖለቲካ ግጭቱን ከጥላሁን ገሰሰ ጋር አያያዙ። መስፍን ምን አይነት ባህሪ ያለው ካልን ሳላበዛ ባጭሩ ልንገራችሁ። ይመቻችኋል? እሺ፣ ባለፉት 20 ምናምን ዓመታት በኢትዮጵያ ፖለቲካ ሁለት ገገማና ገገሞች የፖለቲካ ሰዎች ነበሩ። ይቅርታ እዚህ ጋር ታማኝን ላስወጣ ነው። ለመሰላችሁ ታማኝ ገገማ አይደለም። ምክንያቱም ሲቃወም ማስረጃ ያመጣላል። በምክንያት ነው የሚቃወመው። በምክንያት የሚደግፍ በምክንያት የሚቃወም ሰው ይመቸኛል። ጥሩ ፖለቲከኛ ነው ብዬ ነው የማስበው። ስለዚህ የታማኝን ነገር እዚህ ጋር ጨረስን። ታማኝ እናመሰግናለን። ሳገኘ ግን አትጠራጠር፣ ጠላ ጋብዛለሁ።
ጠላ አለ?
የለንም፣ ይቅርታ።
ጠላ አለ?
የለም።
ጠላ የለም?
የለም።
ጠላ የለም?
የለም።
እርግጠኛ ነኝ።
ጠላ የሚባል ነገር የለኝም። ካሁን በኋላ ጠላ ብለህ ብትጠይቀኝ ይህን ከንፈሬን በሚስማር ነው ከጠረጴዛ ጋር የማጣብቀው።
ሚስማር አለ?
የለኝም።
ጠላ አለ?
እነዚህ ገገሞች ማናቸው ካላችሁ መስፍን በዙና የዲሲ ግብረ በርገሮች ናቸው። በሁለት የተለያየ አቋም ላይ ያሉ አንድ አይነት ጭንቅላት ያላቸው ገገሞች። ምን ያገናኛቸዋል ካላችሁ ደግሞ ጩኸት ጩኸት ነው። በተገናኙ ቁጥር እንደተጯጯሁ ነው፣ እንደተሰዳደቡ ነው። ያው እንደሚታወቀው ዲሲ ግብረ በርገሮች ባለስልጣኖችን እየተከታተሉ በማሸማቀቅ ነው እውቅናን ያተረፉት። መስፍን በዙ ደግሞ እነሱን እየተከታተለ በካሜራው በማሸማቀቅ ነው እውቅናን ያተረፈው። እና እነዚህ ገገሞች በመነጋገር በሀሳብ በመከራከር አያምኑ። ብዙ የጨዋ ያሸነፈ ይመስላችኋል። የሚገርማችሁ ገገማውና ገገሞቹ ከኤምባሲ በር አይጠፉም። ይጮሃሉ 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 ይጮሃሉ። ሰልፍ አለ በተባለ ቁጥር እሱም አይቀርም እነሱም አይቀሩም። እኔ አንዳንዴ ሳስበው ተደዋውለው የሚመጡ ነው የሚመስለኝ። ማናችሁ በርገሮቹ ኑና ኤምባሲው ሞቅ ሞቅ አድርጉት እንጂ ሰልፍ አለ፣ እኛም እንመጣለን፣ አንተ ካሜራውን ይዘናና ሞቅ ሞቅ እናድርገው። ከዛ ሰፈር ይረብሻሉ፣ ህዝብ ያደነቁራሉ። እና የራሱንና የበርገሮችን ጩኸት እያመጣ በቲጂ ቲቪ በመልቀቅ ያሰለቸናል። መስፍን ማለት ባጭሩ ይሄ ነው። ለማንኛውም የጩኸት አድናቂዎች ካላችሁ ከተቀየማችሁ በጣም ይቅርታ። እኔ ጩኸት ስለማልወድ ነው። ቤቴ ድረስ እየተሰማኝ ጩኸታቸው አላስተኛ ስላለኝ ነው። ጩኸት። እሺ ወሬን ቀይር አይሻልም? እሺ በዚህ ሳምንት የሆነ ሞል ውስጥ ስገባ አጋጣሚ የድሮ ጓደኛዬን አገኘኋት። አርግዛለች። ትንሽ ካወራን በኋላ ልጁ ወንድ ነው ወይ ሴት ስላት ወንድ ልጅ ከነቃጭሉ ነዋ ልክ እንደዚህ ነው ያለችኝ። ከዛ ትንሽ ካወራን በኋላ ተለያየንና የሆነ ጫማ ቤት ውስጥ ገባው። አጋጣሚ እዛ ጫማ ቤት ውስጥ የምትሰራ አንድ አበሻ አለች። መጣችና ምን ልርዳ አለችኝ። እሷም አርግዛለች። የእሷ እንኳን ገፋ ያለ ነው። የ17 ወይ የ18 ወር ገደማ እርጉዝ ነች። ወንድ ነው ሴት ስላት ወንድ ነዋ አለችኝ። እና ምን ልላችሁ ነው፣ ለምንድን ነው ብዙ ሰዎች ወንድ ልጅ እንጂ ሴት ልጅ መውለድ ብዙም የማይፈልጉት? ይሄ የእኛ ብቻ ሳይሆን የመላው ዓለም ችግር ይመስለኛል። ሴት ልጅ ሲወልዱ በንዴት የሚገሉ ብሔረሰቦች እኮ አሉ። በተለይ ደግሞ የመጀመሪያ ልጅ ወንድ ቢሆንላቸው ብዙ ሰዎች ይመኛሉ ብዬ አስባለሁ። አሁን ሚስቱ ያረገዘች አንድ ወንድን ሄደ ወንድ ናት ወንድ ነው ወይ ሴት ስትለው ወንድ ከሆነ ምንድን ነው የሚለው? ወንድ ነዋ ማመሰልኩ። ሴት ከሆነችስ ሴት ናት። አይ ደስ ይላል ስትለው ዋናው ሴት ትሁን ወንድ ጤነኛ ጤነኛ መሆኑ ነው ይላል። ታዝባችኋል። ለእኔ ይሄ ነገር ትርጉም አይሰጠኝም። ትርጉም አይሰጠኝም ስል ከርዕስ ወጣ ብለን እንመለስ። ትርጉም አይሰጠኝም ስል ሌላ ትርጉም አይሰጠኝ ነገር ትዝ አለኝ። የሆነች አርቲስት በአውሮፕላን መሄድ እፈራለሁ ብላ ነበር።
አልወድም። እንደነገርኩ በ plane መሄድ በጣም ነው የምፈራው እና ገና ትኬት ሊቆረጥ ሲል ራሱ እጄን እግሬን ምናምን ውሃ ነው የሚሆነው።
የሚገርማችሁ አርቲስት ብሌን ይህን interview የሰጠችው የት ሆና እንደሆነ ታውቃላችሁ? 17 ሰዓት ሙሉ ከኢትዮጵያ በራ አሜሪካ ሆና ነው። አውሮፕላን የሚፈራ ሰው ደፍሮ 17 ሰዓት ሙሉ በአውሮፕላን አይበርም። በተጨማሪ አርቲስቷ በ plane የተለያዩ ዓለሞችን በራለች። እኔ ነኝ ያለ ልምድ ያለው ፓይለት ራሱ የሷን ያህል ዓለምን አልዞረም። እና አርቲስቷ አውሮፕላን የምትፈራ መስሏት ነው እንጂ አትፈራ፣ ደፋር ነች። እሷ የምትፈራው በእግሯ መሄዷ ነው። እሺ ወደ አርዕስታችን እንመለስ። ሴት ልጅ መውለድ ብዙ ሰው አይፈልግም ብያችኋለሁ። ባልና ሚስት ልጅ ሲወልዱ የመጀመሪያው ወንድ ቢሆን፣ ሁለተኛው ወንድ ቢሆን፣ ሶስተኛው ሴት ብትሆን ብለው ሲሞክሩ ወንድ ቢሆን፣ አራተኛው ወንድ ቢሆን በዚህ ጊዜ ከአራት በላይ ከባድ ነውና ያቆማሉ። በሌላ በኩል ደግሞ ባልና ሚስቶች የመጀመሪያ ልጃቸው ሴት ብትሆን፣ ሁለተኛ ልጃቸው ሴት ብትሆን፣ ሶስተኛ ሲሞክሩ ሴት ብትሆን፣ አራተኛ ሲሞክሩ ሴት ብትሆን ወንድ እስኪያገኙ ድረስ አያቆሙም። አምስተኛ ሴት ብትሆን አያቆሙም። ስድስተኛ ሴት ብትሆን አያቆሙም። ሰባተኛ ሴት ብትሆን ወንድ እስኪያገኙ አያቆሙም። ስምንተኛ፣ ዘጠነኛ እያሉ እድሜ ካላስገደዳቸው በቀር 150 ድረስ ሊቀጥሉ ይችላሉ እንጂ ከመውለድ አያቆሙም። ዓለም ላይ ምን አይነት መጥፎ አስተሳሰብ አለ መሰላችሁ? ሴት ብቻ መውለድ ዘር ያቋርጣል ይባላል። ማለት ሴት ልጅ የስም መጠሪያ አትሆንም ይባላል። እንዴት እንዴት መሰላችሁ? ምሳሌ አቶ አበበ አንድ ሴት ልጅ ብቻ አለቻቸው እንበል። አንድ ሴት ልጅ ብቻ አልማዝ የምትባል አልማዝ ሀጎስን አገባችና ጫላን ወለደች እንበል። ከዛ ጫላ ስሙ ሲጠራ እንዴት ነው? ጫላ ጫላማ ሀጎስ ሀጎስማ በአባት በኩል ብቻ ይቀጥላል። አቶ አበበ አያት ተብለው በህጋዊ ቦታዎችም ሆነ በመታወቂያ ላይ ስማቸው አይጠራም። ይሄ የዓለማችን መጥፎ ገጽታ ነው። ገብቷችኋል? ሌላ ምሳሌ ልስጣችሁ። አንተ ሶስት ሴት ልጆች ብቻ አሉ እንበል። ሶስት ሴት ልጆች ብቻ ልጆችህ ልጅ ወልደው የልጅ ልጅ ቢያሳዩክ እንኳን አንተ አያት ተብለህ አትጠራም። ምናልባት በአባት ታሪክ የአንተ አባት የመጨረሻው አያት ነው። ምክንያቱም የሰው ልጅ የሚጠራው በአባት ነው። ኃይሌ ገብረስላሴ፣ አብይ አህመድ በእናት በኩል አናውቅም። ምናልባት ጠቅላይ ሚኒስትራችን ሴት ልጆች ብቻ ካሉት ልጆቹ ልጅ ቢወልዱና የልጅ ልጅ ቢያሳዩት በመታወቂያም ሆነ በህጋዊ ቦታዎች ሁሉ ጠቅላይ ሚኒስትር በሚለው ሊጻፍ ይችላል እንጂ አያት ተብሎ ስሙ አይመዘገብም። ምክንያቱም የሰው ልጅ የሚጠራው በአባት ነው። ገብቷችኋል አይደል? አሁን ገብቷችኋል።
እና ምን ለማለት መሰላችሁ፣ ብዙ ሰዎች ከሴት በላይ ወንድ ልጅ መውለድ የሚመኙ ሴት ልጅ ዘር ታቋርጣለች ወይም የስም መጠሪያ መሆናችንን ብለው ስለሚያስቡ ነው። እና እኩልነት ከተፈለገ እኩል የትምህርት እድል፣ እኩል የስራ እድል ብቻ ሳይሆን መቀየር ያለበት ከመሰረቱ ነው። የሰው ልጅ በአባቱ በኩል ብቻ ሳይሆን በእናቱ መጠራት መጀመር አለበት። ለምሳሌ ተናኘና ጨቡዴ ትርንጎን ወለዱ። ትርንጎ ጨቡዴ ተብሎ ሳይሆን መጠራት ያለበት ትርንጎ ጨቡዴ ተናኘ ነው፣ በእናትም በአባትም። ይህን ነገር ካነጻጸር ነው ግን የኢትዮጵያ ይሻላል። ሴት ልጅ እድሜ ልኳን በኢትዮጵያ በአባቷ ስም ነው የምትጠራው። ለምሳሌ አልማዝ የአባቷ ስም አበበ ከሆነ አልማዝ አበበ፣ አልማዝ አበበ፣ ብታገባም አልማዝ አበበ፣ ባታገባም አልማዝ አበበ፣ ልጅ ብትወልድም አልማዝ አበበ የተባለ ነው የሚጠራው አይደለ? አሜሪካ እኮ ሴት ልጅ ባል ስታገባ በአባቷ ስም ሳይሆን በባሏ አባት ስም መጠራት ትጀምራለች። ይህን ታውቃላችሁ? ካላወቃችሁ ዛሬ እወቁ። ለማንኛውም አስተያየት ካላችሁ ጻፉልኝ። የዛሬው መልእክት የምን መሰላችሁ? የጾታ እኩልነት ካስፈለገ የሰው ልጅ በአባቱ ብቻ ሳይሆን በእናቱ መጠራት መጀመር አለበት። አመሰግናለሁ። ይመቻችሁ በሉ።